ሲሆን የተነገረው ደግሞ በዘመኑ ለነበሩ ለቅዱሳን ሐዋርያት ቢሆንም ፍጻሜው ግን ለእኔም ለእናንተም ይሆናል ማለት ነው። ማንም እንዳያስታችሁ ተጠንቀቁ። እንግዲህ ይህን ቃል የተነገረው በዚህ በደብረ ዘይት ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም እና አካባቢዋን ሲያስተምር ይውልና ያድር የነበረው እዚህ ደብረ ዘይት ስለነበር ሐዋርያት ጥያቄ ስለ ዓለሙ ፍጻሜ፣ ስለዚህ ዓለም ህልፈት ጥያቄ ጠይቀውት ያንን ካብራራ በኋላ ነው ማንም እንዳያስታችሁ ተጠንቀቁ ያላቸው ማለት ነው። እንግዲህ ደብረ ዘይት ማለት ትርጉሙ የወይራ መብቀያ፣ በወይራ ደን የተሸፈነ ተራራ ማለት ነው። ወይም ደብር ማለት ተራራ ማለት ሲሆን ዘይት ማለት ደግሞ ወይራ ማለት ነው። እንግዲህ ደብረ ዘይት ማለት የወይራ ዛፍ የሞላበት የበዛበት የወይራ ተራራ ማለት ይሆናል ማለት ነው። እንግዲህ ከኢየሩሳሌም በስተምስራቅ የሚገኝ ቦታ ወይም ተራራ ሲሆን በመካከል ደግሞ የቄድሮን ሸለቆ ብቻ ነው ያለው። ከግርጌው ጌቴሴማኒ የተባለው የአትክልት ቦታ ይገኛል ማለት ነው። ቅድም ዳገቱን ስንወጣ እንዳየ ነው። ይህ ቦታ የጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘበትና በኋላም ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም ስጋዋ ያረፈበት ወይም የድንግል መካነ መቃብር በዚህ ተራራ ግርጌ ይገኛል ማለት ነው። ቤተፋጌና ቢታንያ በዚህ ተራራ በኮረብታው ላይ የሚገኙ ቦታዎች ናቸው ማለት ነው። እንግዲህ ይህ ተራራ በመጽሐፍ ቅዱስ ከሚገኙ ተጠቅሰው ካሉ ጥቅሶች መካከል ብዙ ታምራት፣ ብዙ ድርጊት የተደረገበት የተፈጸመበት ተራራ፣ ልዩ ቦታ፣ ቅዱስ ቦታ፣ ክርስቶስ ሐዋርያትን ያስተማረበት ትንቢት የተናገረበት ልዩ ቦታ ነው ማለት ነው። ስለዚህ ሁላችን ምን ቦታ ላይ እንዳለን እናስታውል። ወደ ኋላ ተመልሰን በዚያ ዘመን ክርስቶስ በነበረበት ዘመን ክርስቶስ የረገጠውን ቦታ ያስተማረበት ቦታ ላይ ነው እየተሰበሰብነው ማለት ነው። እንግዲህ በዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ መቅደሱ መፍረስ፣ ስለ ዓለም ፍጻሜ፣ ስለ ዳግም ምጽአት በዚህ ተራራ ላይ በትንቢት መልክ ተናግሯል ማለት ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ተጠቅሶ እንደምናገኘው በዚህ ተራራ ላይ ወደ ሰማይም ያረገበት ቦታ ነው ማለት ነው። በዚሁ ተራራ ሌሊት የሚያድርበት የሌጌዮን ዋሻ እንግዲህ በዚህ ተራራ ላይ ይገኛል ማለት ነው። በኋለኛው ዘመን ምጽአቱ በዚህ ቦታ እንደሚገለጥ በትንቢተ ዘካርያስ ምዕራፍ 14 ቁጥር 3 እስከ 5 ድረስ ተጽፎ እንደምናገኘው ይህ አብይ ጾም ስያሜው እንግዲህ የጾም እኩሌታ ላይ ያለው ሰንበት በዚህ ተራራ ተጠርቷል ማለት ነው። ይህን ዕለት የቤተ ክርስቲያናችን ሊቅ የሆነው ኢትዮጵያዊው ቅዱስ ያሬድ ይህንን ቀን እንግዲህ በዚህ በተራራው ዕለት ሰይሞታል ማለት ነው። ይህ ያለንበት ሳምንት ከነገ ጀምሮ ደብረ ዘይት በደብረ ዘይት ምን ተሰራ ምን ተደረገ የሚለውን ነገር የምንነጋገርበት ስለሆነ ነው። እንግዲህ በዚህ ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ መቼ ይሆናል የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። እንግዲህ ለደቀ መዛሙርቱ የዳግም ምጽአቱን የዓለምን ፍጻሜ የትንሣኤ ሙታንን ትምህርት በሰፊው ካስተማረ በኋላ በተራራው ስም ተሰይሟል ማለት ነው። የደቀ መዛሙርቱ ጥያቄ ከዕለታት አንድ ቀን ደቀ መዛሙርቱ የቤተ መቅደሱን ስነ ሕንፃ በትኩረት እያንዳንዱን ነገር በመመልከት አደነቁ። ጠዋት በጸሎት ጊዜ ጸሎታቸውን አደርሰው ሲጨርሱ የጠዋት ፀሐይ አርፎበት ያሸበረቀው ቤተ መቅደስ ውበቱን አስታውለው ምን ጥበበኛ ሰራው እያሉ ያደንቁ ነበር ደቀ መዛሙርቱ። ይህንን የሚሉት ጌታችንም አብሮ ከእነርሱ ጋር እንዲያደንቅ ሲጠብቁ ግን አስደንጋጭ ነገር ተናገራቸው። ያ የሚያደንቁት ቤተ መቅደሱ እንደሚፈርስ አያይዞም ደግሞ ከሞት በኋላ ተነስቶ እንደሚያርግና ነገር ግን ዓለምን ለማሳለፍ ዳግመኛ እንደሚመጣ ወደፊት የሚሆንና ሚስጥራትን በቤተ መቅደሱና በሕዝቡ ላይ ሊደርስ ያለውን በትንሹ አስተማራቸው፣ ነገራቸው ማለት ነው። ይህን ነገር እረፍት ነሳቸውና ወደ ደብረ ዘይት ከተሻገሩ በኋላ በሰፊው እንዲጽፍላቸው፣ እንዲነግራቸው፣ እንዲመክራቸው ጥያቄ ጠየቁ ማለት ነው። ቅዱሳን ሐዋርያት በዚህ ተራራ ላይ እነርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። በዚህ ጥያቄያቸው ክፍል እንግዲህ እንደምናየው ጥያቄያቸው ዕለትና ምልክት ወይም መቼና መች ምን የሚል ነበር ማለት ነው። የቤተ መቅደሱ መፍረስ መቼ ይሆናል? የዓለም መጨረሻና የመምጣትስ ምልክቱ ምንድን ነው? ንገረን፣ ተጨንቀናል አሉ ቅዱሳን ሐዋርያት። በዚህ ጊዜ ነው ጌታችንም በቀኙ ያቁመንና ሁላችንም ወደ ግራና ወደ ቀኝ ሳይል ለጥያቄያቸው መልስ ሰጥቷቸዋል ማለት ነው። እንግዲህ ስለዚህ ቀንና ሌሊት ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ የሰው ልጅም ቢሆን የሚያውቅ የለም አላቸው። በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ አጭር መልስ ሰጣቸው። ስለ ሁለተኛው ጥያቄ ስለ ምልክቱ ጉዳይ ግን መሸከም እስከሚያቅታቸው ድረስ አስተምሯቸዋል ማለት ነው። በመልሱ ውስጥ እንግዲህ ማስጠንቀቂያዎች፣ ምክሮች፣ መጽናኛዎች፣ ምሳሌዎች በብዛት ቀርበዋል ማለት ነው። ስለዚህ የዓለም ፍጻሜ ምልክቱ ምንድን ነው ንገረን ባሉት ጊዜ በዚያን ጊዜ ሐሰተኞች ክርስቶሶች ጌታችን በአንደኛ ደረጃ የተናገረው እንግዲህ ምልክት በተለያየ ጊዜ በተለያየ ሀገር ብዙ ሐሰተኞች ክርስቶሶች እንደሚነሱ ነው። እንግዲህ የጌታ ቃል አይቀርምና ከዚህ ቀደም እንግዲህ ብዙዎች እኔ ክርስቶስ ነኝ እያሉ ተነስተው ነበር። ዋናው በዮሐንስ ራእይ ምዕራፍ 13 አውሬ ተብሎ የተጠቀሰውና በቅዱስ ጳውሎስ የዓመፅ ሰው ወይም የጥፋት ልጅ የተባለው ብዙ ጥፋትና መከራ የሚያደርሰውና 666 መለያ ምልክቱ ሐሰተኛ ክርስቶስ እስኪገለጽ ድረስ መንገድ ጠራጊዎች የሆኑ አለማማች ሐሰተኞች ክርስቶሶች ተነስተዋል። በእውነተኛው ንጉሥ ክርስቶስ ዳግም መምጣት የሚደመሰሰው ሐሳዊ መሲህ የመጨረሻውና ለ3 ዓመት ከመንፈቅ ቤተ ክርስቲያንን የሚወጋ የታላቁ መከራ ፍጻሜና አስፈጻሚ ይሆናል ማለት ነው። ለዚህ ነው መድኃኒታችን እስኪመጣ ድረስ እንዳንሰናከል አስቀድሞ ብዙዎችን የክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢሏችሁ አትመኑ አላቸው። ክርስቶስ በዚህ ይመጣል፣ ክርስቶስ በዚህ ይገለጣል፣ ክርስቶስ ከዚህ አለ፣ ክርስቶስ በዚህ ቦታ ነው፣ እኛ አይተነዋል፣ ነቢይ ነን ቢሏችሁ አትስሙ፣ እንዳያሳስቷችሁ ተጠንቀቁ። ማንም እንዳያስታችሁ። ክርስቶስ በዚህ አለ ወይም በዚያ ሄዷል፣ እዚህ ቦታ ይገኛል ቢላችሁ እንዳታምኑ ብሎ አስጠነቀቀን ማለት ነው። በሀገራችን በኢትዮጵያ በአፄ ልብነ ድንግል ዘመነ መንግስት እኔ ክርስቶስ ነኝ የሚል ሐሳዊ መሲህ ወይም ሐሰተኛ ክርስቶስ ተነስቶ እንደነበር በቤተ ክርስቲያን ታሪክ ተመዝግቦ ይገኛል። ይህ በሀገራችን ተነስቶ የነበረው ሐሳዊ ክርስቶስ ልክ እንደ እውነተኛው ክርስቶስ 12 ሐዋርያት፣ 72 አርድእትና 36 ቅዱሳት አንስት አስከትሎ እኔ ክርስቶስ ነኝ እያለ ሲንቀሳቀስ ንጉሡ አስቀርበው አንተ ማነህ አሉት። በድፍረት እኔ ክርስቶስ ነኝ አላቸው። ንጉሡ ክርስቶስማ ከድንግል ማርያም ተወልዶ አስተምሮ ተሰቅሎ ዓለምን አድኖ ከሞት ተነስቶ አድርጓል። ዳግም ዓለምን ለማሳለፍ ይመጣል። አንተ ማነህ አሉትኝ። አዎ ትክክል ነው። ከዚህ ቀደም ከቤተ እስራኤል ከምትሆን ከድንግል ማርያም ተወልጄ አስተምሬ ተሰቅዬ ሙቼ ተነስቼ አርጌ ነበር።
አሁን ደግሞ ጥቁሮች አፍሪካውያን ባይተዋር አደረገን እንዳይሉኝ ከእናቴ ከድንግል መርዓተ ክርስቶስ ወንጌል ለጥቁሮቹ ዳግም ተወልጃለሁ መጥቻለሁ፣ እኔ ነኝ ልክ ነው ባላቸው ጊዜ ንጉሡ ሰይጣን በሰው እያደረ እንዴት ይጫወታል ብለው በሰይፍ አስቀጡት። ተከታዮችም ተበተኑ ማለት ነው። በዚህ ጊዜ ሁለተኛው የዓለሙ ፍጻሜ ጦርነት ነው። የጦርን ወሬ ትሰማላችሁ የሚል ነው። ዛሬ በዓለም ጦርነት አሉ፣ እልቂት አለ፣ ሞት አለ፣ ግፍ አለ፣ መሰደድ አለ፣ መናቅ አለ፣ መሞት አለ። ለዚህ ነው ድሮ ጦርነት ነበረ። የዚህ ዘመን ጦርነት ግን የበዛና በብዙ ሀገራት የሚካሄድ ነው። የድሮ ጦርነት ሴቶችን፣ አቅመ ደካሞቹን፣ ሽማግሎቹንና ሕፃናትን ለእልቂት የማያጋልጥ ነበረ። የዘመናችን ጦርነት ግን ማንንም የማይለይ፣ ለማንም የማይራራ፣ ሁሉን የሚያጠፋ፣ ሁሉን ደም የሚያፈስ አሰቃቂነቱ ከመግለጫ ቋንቋ በላይ ሆኖ ይታያል። ከፖለቲካ ንጹሕ የሆኑት ሁሉ ሕፃናት የሚገደሉበት፣ አባቶች የሚገደሉበት ዘመን ያ የዓለም ፍጻሜ ምልክቱ ይሄ ነው ባላቸው ቅዱሳን ሐዋርያትን ክርስቶስ ማለት ነው። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ሲል ተናግሯል ማለት ነው። አዎ ዓለም ሁሉ ጦርነት ነው። ሰው ከራሱ ጋር ጦርነት፣ ከሀገር ጋር ጦርነት፣ መንግስት በመንግስት ጦርነት። በእኛ ዘመን በተለይ ያላየነው ግፍ፣ ያላየነው የጦርነት አይነት፣ ያላየነው መከራ ቃሉ የተፈጸመብን የትንቢት መፈጸሚያዎች የሆንነን ማለት ነው ክርስቲያኖች። ሶስተኛው ምልክት እንግዲህ ረሃብ ነው። ምልክቱ የዓለሙ ፍጻሜ ዓለም የሚያልፍበት በዚያ ዘመን በሶስተኛ ረሃብ ይከሰታል አላቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። የረሃብ ወሬ እንግዲህ ወደ ሌላ ሀገር መሄድ ሳያስፈልገን በገዛ ሀገራችን የምናየው የምንዳስሰው ያለው ለመረዳት የሌለው ደግሞ ለጸሎት የሚሮጥባት ሀገራችን ኢትዮጵያ ነች። ይህም እንግዲህ ሰው ሰራሽ ችግር ለጠላቶቻችን መሳለቂያ አድርጎን ይኖራል። በተለይ በእርስ በርስ ግጭት፣ ጦርነት ምክንያት ብዙ ሚሊዮኖች ተርበዋል፣ ተቸግረዋል፣ ተሳደዋል፣ ተንገላተዋል፣ ሙተዋል፣ ተዘርፈዋል። ከቤት ባለ ቤት የነበራቸው ቤት አልባ ሆነዋል። ስለዚህ ምልክቱ ይህ ነው፣ ረሃብ ይሆናል በዚያ ዘመን አላቸው ማለት ነው። ይህ አይነት በጥልና በተንኮል በጭካኔ ሰዎች የሚፈጥሩ ችግር የምጽአት ሶስተኛ ምልክት ሆኖ በጌታችን ለደቀ መዛሙርቱ ተነግሯል ማለት ነው። ረሃብ፣ ቸነፈር በልዩ ልዩ ስፍራ ይሆናል ተብሎ እንደተጻፈ ማለት ነው። አራተኛውና ምልክቱ ደግሞ የምድር መንቀጥቀጥ፣ የመሬት መናወጥ ይሆናል አለ። እንግዲህ የምድር መንቀጥቀጥ፣ የመሬት መንቀጥቀጥ ባለፉት ዓመታት በርካታ ጉዳት በተለያዩ ሀገሮች እንዳደረሰ ሁላችሁም ሚዲያውን ትከታተላላችሁ። በተለይ በ1999 ዓመተ ምህረት ጀምሮ እስከ ዛሬ በተለያዩ ሀገሮች በተለያየ ጊዜ የብዙዎችን ሕይወት የቀጠፈ፣ ሀያሌዎችን ቤት ንብረት አልባ ያደረገ የመሬት መንቀጥቀጥ ተከስቷል ማለት ነው። ይህ ለደቀ መዛሙርቱ የዓለም ፍጻሜ ምልክት የማግኘት ጥያቄ ተሰጠው የምድርን መናወጥ በልዩ ልዩ ስፍራ ይሆናል ተብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ የተጻፈው ቃል ነው። ክርስቲያኖች በጌታ የዓለም ፍጻሜ ምልክት ተደርጎ የተነገረው ቃል እንግዲህ አይቀርምና እየሆነ ይገኛል ማለት ነው። በዚህ ባለፈው ዓመት እንኳን ቱርክ ላይ የመሬት መንቀጥቀጥ ተከስቶ ብዙ ሰው እንዳለቀ እንሰማለን። ይህ የዓለም ፍጻሜ የዘመኑ ማለቅ ምልክቱ ነው ማለት ነው። በአምስተኛ ደረጃ ደግሞ የክርስቲያኖች መከራ እየጀመረ ይመስላል። ሰይጣን የአማንያንን በማስነሳት በመጠቀም በክርስቲያኖች ላይ ከምን ጊዜውም በላይ ችግር መፍጠር የጀመረበት ጊዜ ነው። በተለይ በአውሮፓውያን የክርስቲያኖች ጥያቄ ቶሎ የማይመለስ የቤተ ክርስቲያን ጥያቄ ለማስተናገድ መንፈሳዊ መስሪያ ቤቶች፣ የመንግስታዊ መስሪያ ቤቶች ፈቃደኝነታቸውን እያጡ ይህንን ወንጀላቸውን ለመሸፈን በሕግ አንቀጽ እየፈጠሩለት ይታያል። ያ ይሄ በዓለም ዙሪያ ያለው ብቻ አይደለም። በሀገራችን በቤተ ክርስቲያን ላይ የሚፈጸመውን ግፍ፣ ሴራ፣ መከራ፣ እንግልት ሁላችንም እናስታውሳለን፣ እናስባለን። አባቶች በገዳም የሚጸልዩ ይረሸናሉ። የአብነት ተማሪዎች ከሚማሩበት ከትምህርት ገበታዎች፣ ቤተ ክርስቲያን ሊቃነ ጳጳሱ የሚወጡበት፣ ሲኖዶስ የሚወጣበት፣ ገዳማት የሚመሰረቱበት የአብነት ተማሪዎች ከአብነት ትምህርት ቤት ነውና ትምህርት ቤቶች እንዲወድሙ፣ ክርስትናው እንዲጠፋ፣ እንዲዳከም ሆን ብሎ እየተሰራ ያለበት ዘመን ላይ ያለ ነው። ይህ ዘመን ክፉ ዘመን ነው። እኛ የደረስነው ከፍጻሜው ዘመን ላይ ነው። እንዳለመታደል ሆነና በእኛ ዘመን ያልተፈጸመ ግፍ የለም። ረሃቡ ተከስቷል። ጦርነቱ እያየነው ነው። ፍቅር የለም፣ ሰላም የለም። እናት ልጇ ጋር ሰላም የላትም። ሰው እንኳን ከቤተሰቡ ጋር ከራሱ ጋር ሰላም ያጣበት፣ የተለያየበት፣ ከራሱ ጋር የተጣላበት ዘመን ላይ ነው የደረስነው ማለት ነው። ክርስቲያኖች እንግዲህ በዚህ ዘመን ነው እንግዲህ በአምስተኛ ደረጃ ያቀረቡትን ጥያቄ ለማስተናገድ መንግስታዊ መስሪያ ቤቶች እንደምታዩቸው ፈቃደኝነታቸውን እያጡ ይህንን ወንጀላቸውን ለመሸፈን በሕግ አንቀጽ እየፈጠሩለት ይታያሉ። በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል፣ ይገድሏቸዋል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። አይዟችሁ፣ ጨክኑ፣ በርቱ አላቸው አምላካችን እግዚአብሔር። አዎ ይህ ሁሉ መከራ ይፈጸማል፣ ይህ ሁሉ ይደርስባችኋል። በክርስቶስ ክርስቲያን ተብላችሁ ስለተሰየማችሁ፣ በእኔ ስም ስለተጠራችሁ አሕዛብ ይጠሏችኋል፣ ያሳድዷችኋል፣ ይገድሏችኋል፣ ይገርፏችኋል። ነገር ግን ጽኑ፣ እስከ መጨረሻው የሚጸና እርሱ ይድናል። እስከ መጨረሻው የሚጸና ምን ይላል? ይድናል። ይህ ሁሉ መከራ ቢፈጸም፣ ይህ ሁሉ ግፍ ቢፈጸም፣ ብትገረፉ፣ ብትሳደዱ፣ ብትሞቱ ክርስቲያኖች ከሆናችሁ ይህ ሊሆን ግድ ነው። ክርስትና መሰደብ አለ፣ መናቅ አለ፣ መታሰር አለ፣ መሞት አለ። ጨክኑ ክርስቲያኖች፣ ክፉ ዘመን ላይ ነው የደረስነው። በሃይማኖታችሁ ጽኑ፣ ንስሐ ግቡ፣ ተመለሱ፣ ከክፋታችሁ ተመለሱ። ዛሬ ደብረ ዘይት ምጽአት የሚታሰብበት ነው። ያለ ስለ ዓለሙ ፍጻሜ ነው የምንነጋገረው። የሰው ምጽአቱ የሚሞትበት ቀን ነው። ክርስቲያኖች መቼ እንደምንጠራ አናውቀው፣ መቼ እንደምንሄድ አናውቀው። ሁላችንም ሞትን ተሸክመን ነው የምንሄደው። ኑ በተባልን ጊዜ የምንመልሰው ነገር እንዳናጣ ያኔ ስንጠየቅ ልጆች አሉ፣ ቤት አለ፣ የምትኖረው እስራኤል ሀገር ነው አይደለም ጥያቄው። በሕይወት ለነፍስ የሚጠቅም ስራ ምን ሰራ ነው? ምን ሰራ? ምን አደረግ? ብራብ አበልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል። ይህ ነው ጥያቄው። ይህንን ለመመለስ እዚህ ምድር ላይ ነው። በዚህ ምድር ስንኖር የምንኖርበት ዓለም ወይም ሀገር ሰማያዊ አይደለም፣ ምድራዊ ነው። የማያልፍ አይደለም፣ የሚያልፍ ነው። የማይጠፋ አይደለም፣ የሚጠፋ ነው። በሚጠፋው ዓለም በሚያልፈው ዓለም ግን የማያልፈውን ጸጋ፣ የማያልፈውን በረከት፣ የማያልፈውን ክብር ማግኘት ይቻላል ማለት ነው። ይሄ እስር ቤት ነው። እንደምታውቁት አዳም ተሳሳተ። በመሳሳቱ ወደዚህ ምድር መጣ። መቼም እስር ቤት የገባ ሰው የታሰረ ሰው እስር ቤቱ በሊዝ ይሰጠኝ ብሎ ማመልከቻ ያቀርብም አይደለም? አዎ፣ ወንጀሉን አስተካክሎ ተመልሶ ተጸጽቶ ወደ አምላኩ ወደ ውጭ መውጣት በሰላም መኖር ነው የሚፈልገው። ከአምላካችን ጋር መታረቅ አለብን።
ንስሐ መግባት አለብን። መመለስ አለብን። ከክፋታችን መመለስ አለብን። ማንም የቆሸሸ ልብስ የሚለብስ ሰው የለም እኮ። ምክንያቱም ቆሻሻ ስለሆነ ስለሚያቃጥል፣ ኃጢአት ደግሞ ነፍስን ያቃጥላል፣ ነፍስን ያደክማል። ነፍስን የሚያደክመውን ኃጢአት ይህን በንስሐ ሳሙና መታጠብ ያስፈልጋል ማለት ነው። አዎ የመጀመሪያው ምጽአት በሁለት ይከፈላል። የመጀመሪያውና ሁለተኛው ምጽአት፣ ፍጻሜው ምጽአት ማለት ነው። የመጀመሪያው ክርስቶስ የመጣው ሰው ልጆችን ለማዳን፣ ሰውና እግዚአብሔር ነፍስና ሥጋ ተጣልተው ለብዙ ዘመናት ለ5500 ዘመን ያክል ተጣልተው ይኖር ነበር። ያንን የጠብ ግድግዳ ለማፍረስ ክርስቶስ መጥቶ ተጠምቆ ተሰድቦ ተንቆ ጾሞ ሙቶ ተሰቅሎ አድርጎ አድኖናል። በዳግም ሲመጣ ግን ለፍርድ ነው የሚመጣው። ለፍርድ የሚመጣው እኔና እናንተ በቆምንበት በዚህ በደብረ ዘይት ተራራ ላይ ነው ማለት ነው። ለፍርድ ሲመጣ ያኔ አድሎ የለም። ያኔ በጉቦ ማለፍ የለም። ያኔ በገንዘብ ማለፍ የለም። ንጉሱ ፍርድ ላይ በፍርድ ወንበር ይቀመጣል። ቅዱሳኑ መላእክቱ በግራ በቀኝ ይቆማሉ። እኛ ራቁታችን ፊት ለፊት ከንጉሱ ፊት እንደምንቆም እናስታውል፣ እናስበው። እንዴት ያስፈራ ያ ጊዜ! ምን ይሆን የምንመልሰው? ለሚጠይቀን ጥያቄ መልሳችን ምን ይሆን? አዎ በወጣትነት ዘመን እግዚአብሔርን አስብ ይላል ነቢዩ። በወጣትነት ዘመናችን በእውን እግዚአብሔርን እያሰብን ነው? እያገለገልን ነው? ወይስ ዓለም ወስዳናለች፣ አጥፍታናለች፣ ማርካናለች? ወይስ ከእግዚአብሔር ጋር ነን? የት ላይ ነው ያለሁት ብለን ልንጠይቅ ያስፈልጋል ማለት ነው ራሳችንን ክርስቲያኖች። ዛሬ ነው። ከሞት በኋላ ንስሐ የለም። ከሞት በኋላ አገልግሎት የለም። ከሞት በኋላ ሁሉም ነገር በመቃብር ያከትማል። ከሞት በኋላ ፍርድ ነው ያለውና ንስሐ መግባት ያስፈልጋል ማለት ነው። ዛሬ በእኛ ዘመን ሃይማኖተኝነት እንደ ኋላ ቀርነት፣ ከሃዲነት ደግሞ እንደ ስልጡንነት እየታየበት የሚታይበት ዘመን ላይ እንዳለን ግልጽ ነው። እንግዲህ ክርስቲያኖች ወደ ማግለልና ወደ መወንጀል የሚያድግ መሆኑ የሚቀጥለው የሚመጣው እንግዲህ ምን እንደሚሆን ማሰብ ነው። አሁን ያለንበት ዘመን የምንሳደድበት የምንገደልበት ዘመን ሆኗል። የሚቀጥለው ዘመን ደግሞ ምን ይሆን? ይህ ሳይመጣ በሕይወቴ ምን ላድርግ፣ ምን ልስራ፣ ምን ላስብ ብለን ንስሐ መግባት ያስፈልጋል ማለት ነው ክርስቲያኖች። አዎ ትልቁ ነገር ንስሐ ነው። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር ደግ ነው። እግዚአብሔር ሩህሩህ ነው። እርሱ የሚጠላው ኃጢአትን ብቻ ነው። አዎ እኔ ኃጢአተኛ ነኝ፣ ረስቶኛል እግዚአብሔር እኔን አያስበኝም። እግዚአብሔር የሚረሳ አምላክ አይደለም። እግዚአብሔር የሚያስታውስ አምላክ ነው። ትንኝን እንኳን ሲፈጥር አልረሳም እግዚአብሔር። እግዚአብሔር ረስቶኛል ብላችሁ ተስፋ አትቁረጡ። እሱ የሚፈልገው መመለሳችሁን ነው። እናንተ ለልጆቻችሁ የሚያስፈልጋቸውን ታደርጉ የለም። እሱ ደግሞ አባት ነው። አባት ልጁን ይቆጣል፣ ይመክራል። ነገር ግን ልጅ አይደለም ሊለው አይችልም። እግዚአብሔር ደግሞ ከዚያ በላይ ነው። እናንተ ለልጆቻችሁ ምድራዊ ነገርን ትሰጣላችሁ፣ ምድራዊ ነገርን ታወርሳላችሁ። የእኛ አምላክ የእኛ ጌታ ግን የሚያወርሰን ሰማያዊን ነው። ሰማያዊውን ክብር ለመውረስ ደግሞ በዚህ ዓለም ውስጥ ስንኖር ነው። ከክፋት መጽዳት አለብን። ከዘረኝነት መውጣት አለብን። በብሔር ከመከፋፈል መውጣት አለብን። ከሰፈርተኝነት መውጣት አለብን። አንድ መሆን አለብን። በጋራ መጸለይ አለብን። እግዚአብሔር የቂመኛን ጸሎት አይቀበልም። ስለዚህ የተጣላን ታርቀን፣ የበደልን ክሰን፣ ከዘረኝነት ወጥተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሾች እንድንሆን የእሱ መልካም ፈቃዱ ይሁንልን። ማንም እንዳያስስታችሁ ተጠንቀቁ። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን ይባላል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
ረጅም ዕድሜ ይስጥልን። እንግዲህ በሚገባ የወንጌሉን ትምህርት ተምረናል። እዚህ ላይ አበክራችሁ እንድትይዙት የሚፈለገው የመጣችሁበት ደብረ ዘይት ተራራ ላይ ነውና ደብረ ዘይት ምን እንደሆነ ትርጉሙን ሰምታችኋል። ዋናው ደግሞ አሁን ያለንባት ቦታ የቦታው የግሪክ ኦርቶዶክስ ቤተክርስቲያን ነው የሚባለው ቤተ እምነቱ በጣም በትልቁ የተያዘ ነው። ወደዛች ወደ አፋፉ ላይ ብቅ ብንል ቤተ መቅደሱ ዓይንና አፍንጫ ማለት ነው። ወደ ታች ይታያል። እንግዲህ ሐዋርያቱ እዚህ ይዟቸው መጥቶ ያው ጌታ ብዙ ጊዜ ደብረ ዘይት ነው ጊዜውን ያሳልፍ የነበረው። ከሌሊት በሌሊት ደብረ ዘይት እየመጣ ያድር ነበር። ቀን ቀን በኢየሩሳሌም እያስተማረ ይውል ነበር። ማታ ማታ ደግሞ በዚህ እየመጣ ያስተምር ነበር፣ ያድር ነበርና ብዙ ጊዜ ደቀ መዛሙርቱ ከእሱ ጋር ሳሉ ነው እንግዲህ እዚህ መጥተው ነው። ቤተ መቅደሱ ውብ ነበር፣ ያምር ነበረ። አሁን እዚህ ሁናችሁ ወደ ታች ስታዩት አሁን ያለበት ቦታ ውብ ነው እና አዩትና መምህር አየኸው እንዴት እንደሚያምር አያንጸባርቅም? ጥሩ አይደለም? ተመለከትከው አሉት። አዎ አየሁት፣ ግን ምን ያደርጋል ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። በኋላ እንግዲያስ ይህን እስካመጣኸው ብለው ነው እስኪ እንዴት ነው አመጣጥህ፣ ያመጣጥህን ነገር አስረዳን ሲሉት ነው አሁን የተማራችሁትን ትምህርት በሰፊው ይህን ታሪክ የተረከላቸው። ያ ቤተ መቅደስ እንደተናገረው ከክርስቶስ ዕርገት በኋላ ወይንም ከክርስቶስ ልደት በኋላ በ70 ዓመት ሮማዊው ጥጦስ መጥቶ ቤተ መቅደሱን አፈራርሶ ስመ ዝክሩን አጥፍቶ ዳግመኛ መቅደሱ እንዳይሰራ ሆኖ እስካሁን ድረስ የባዕድ ማምለኪያ ሆኖ ያ ቤተ መቅደሱ የነበረበት ዛሬ ይሄ ያለው ወርቃማው ዶም ወይንም ጉልላት ያለበት እነማን እንደሚያመልኩበት ታውቃላችሁ። እሱ ከ7 14 ዓመት ጀምሮ እንዲህ ሆኖ ተለውጦ ቀርቷል ማለት ነው። አያችሁት? ይህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያላቸው እዚህ ቦታ ነው። ነገረ ምጽአቱን አሁን የሰማችሁትን ያስተማራቸው እዚህ ቦታ ላይ ነው። በዚህ በደብረ ዘይት ብዙ ነው የተሰራው። ከዚህ ልፍ ስንል ደግሞ እርገቱ ነው። ያረገውም በደብረ ዘይት ነው። አቡነ ዘበሰማያትን ለደቀ መዛሙርቱ ያስተማረው በደብረ ዘይት ነው። ደብረ ዘይትና ኢየሩሳሌም ትይዩ ምስራቅና ምዕራብ ሆነው ምንም እንኳ እሷ ዝቅ ያለች ይሄ ከፍ ያለ ቢሆንም እዚሁ ላይ ስለሆነ የሁሉ ትምህርት የተሰጠ ከዚህም በላይ ብዙ ታምራት የተሰራበት አቡነ ዘበሰማያትን በስነ ስርዓት ያስተማረበት። አቡነ ዘበሰማያት ስታዩት ጸሎቷ አጭር ናት። በውስጧ ግን ያለው መዓት ነገር ነው። የአቡነ ዘበሰማያት ትርጓሜ ብታዩት አንድ መጽሐፍ ትልቅ መጽሐፍ የሚወጣው ነው። ያንን ያህል በውስጡ ምስጢር የታመቀበት ቃል ያንን አስተምሯቸው የተሰናበታቸው በዚህ ነው። መጨረሻም እንግዲህ በዚሁ ላይ ነው ወደ ሰማይ ያረገው። ሲያርግ ደግሞ እመቤታችንን ጨምሮ 120ው ቤተሰብ፣ 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት በዚሁ ቦታ ላይ ነበሩ። ወደ ላይ ሲወጣ በመርቀቅ ሳይሆን በመራቅ ደመና ተቀብለው በግርማ መለኮት በክበበ ትስብእት በኪሩቤል ጀርባ ወደ ላይ ሲወጣ ሲያርግ ሐዋርያት ይመለከቱት ነበር። ስለተመለከቱት እንዲህ አንጋጠው ሲመለከቱ መላእክት ተገለጡላቸውና እናንተ የገሊላ ሰዎች እዚህ ምን ታደርጋላችሁ? ይህ ወደ ላይ ሲያርግ ያያችሁት ዳግመኛ ይመጣል ተብሎ በዚሁ ቦታ ላይ እንደሚመጣ በደብረ ዘይት እንደሚመጣ ዕለተ ምጽአቱ ፍጻሜ የሚሆነው በዚሁ በደብረ ዘይት ላይ ነውና እዚህ ቦታ ላይ መገኘታችን መታደል፣ በቦታው ላይ ተገኝቶ ትምህርቱን መስማት፣ በቦታው ላይ ተገኝቶ በረከት አግኝቶ መሄድ መታደል። አሁን ያላችሁት ፀሐይ ላይ ነው። አሁን ያላችሁት ምናልባት ከተነጠፈ ድንጋይ ላይ ነው። ግን ወደኋላ በዓይነ ሕሊና በእምነት መነጽር ማየት አለባችሁ። ሁልጊዜ እንዲህ ያለ ቦታ ላይ ስትሄዱ ወደኋላ ነው ማየት ያለባችሁ። የዛሬ 2000 ዓመት በፊት ኢየሱስ ክርስቶስ እዚህ ቦታ ነበር፣ አማን በአማን። የዛሬ 2000 ዓመት በፊት ቅዱሳን ሐዋርያት እዚህ ቦታ ነበሩ፣ አማን በአማን። እነሱ የረገጡት እሱ የረገጠው ቦታ ላይ መቆም መታደል ስለሆነ ይህንን ነው በረከት አግኝተን በዕለቱ ከቦታው ተገኝተን ይህንን በረከት አግኝተን እንሄድ። እንኳን እዚህ ቦታው ላይ ሆነን በሀገራችን ታውቃላችሁ የደብረ ዘይት ምዕመናን ገበሬው ከየቤቱ ነው የሚሄደው። ባቄላ እየነቀሉ እናቶቻችን ዝክር ይዘከራል። እዚህም አንድ ካህን አባታችን በየዓመቱ ይዘክራሉ። እንደዚህ እያደረጉ በቤተ ክርስቲያን ነገረ ምጽአቱ ይታሰባል። የሚነገረው ቃለ እግዚአብሔር፣ የሚሰበከው ስብከት፣ የሚሰበከው ምስባክ ይህ ሁሉ ነገረ ምጽአቱን የሚመለከት ነውና ይህን ነው። እናንተም ዛሬ ከዚህ ከቦታው ላይ ተገኝታችሁ ይህን በረከት ያገኛችሁ እግዚአብሔር እዚህ መቀመጣችንን ይችን ፀሐይ መመታታችንን እዚችም ለተወሰነ ሰዓት በድካም ላይ መቀመጣችንን ለበረከት እንዲያደርግልን ፈቃዱ ይሁን። አዎ ለሐዋርያት የሰጠውን ጸጋና በረከት ለእኛም ያድለን። አሁን መዘምራኑ መዝሙር እንደገና ያቀርቡልንና ከዛ ደግሞ ወደ መጨረሻው ፕሮግራም እንሄዳለን ማለት ነው። አሁን መዘምራኑ ወደዚህ ጠጋ በሉና መዝሙር ታቀርባላችሁ።
ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። ይህንን ጉባኤ ይህንን ጉባኤ ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅር ስጠን ዛሬ ለሁላችን። ሰላም ስጠን፣